ደህና ናችሁ? ሉላ ነኝ። ዛሬም ወደ kitchen መጣ ብያለሁኝ። እኛ ያማረን እኔ በበኩሌ ዛሬ አምሮኝ የምሰራው ምግብ ነው። እሱም የጨጓራ ወጥ ነው። ትሪፓ ይባላል። እኔ ግን ትንሽ ከትሪፓ ወጣ ያለ ነው የምሰራው እና እስቲ አብራችሁኝ ጊዜያችሁን ሰጥታችሁኝ ከኔ ጋር እንድትሆኑ በትህትና እየጋበዝኩኝ ወደ ግብአቶች እሄዳለሁኝ። በዋናነት የሚያስፈልገኝ ጨጓራ አለኝ። እዚህ ጋር በደንብ አድርጌ አጥቤው አዘጋጅቼ ስራ እንዲቀልልኝ እየቀቀልኩት ነው። ሲቀጥል ነጭ ሽንኩርት አለኝ፣ tomato paste አለኝ፣ እርድ፣ ፓፕሪካ፣ መከለሻ፣ ካሮት፣ ሽንኩርት፣ ፎሰሊያ፣ ጨውና black pepper። በእነዚህ ግብአቶች አድርጌ በጣም ቆንጆ ወጥ እሰራለሁኝ። ከኔ ጋር እዚህ ጋር ዘይት ለመጥበሻ ጠብሼ ነው የምሰራቸው። ፎሰሊያዬን እጨምራለሁ። ዘይት አግያለሁኝ። በጣም ነው የምትወዱት ይህን ወጥ፣ ቆንጆ ወጥ ነው። እንደዚህ ሰርታችሁ የማታውቁ ሰዎች በእኔ style እንድትሞክሩ ትላለሁኝ። ይሄን ትንሽ ጠብሼው ተመልሼ ጊዜ ጨጓራዬ ይበቃዋል፣ አወጣዋለሁኝ። እንዴት እንደሚያምር ፍትፍት ያለ ነጭ ነው። ለመክተፍ ትንሽ መቀዝቀዝ አለበት። ትንሽ ዘይት አደርጋለሁ፣ like አንድ የሾርባ ማንኪያ የሚሆን። ሲግል ሽንኩርቴን እጨምራለሁ ማለት ነው። ዘይቴን አግየዋለሁ። አሁን ሽንኩርት ጨምራለሁ ማለት ነው። Okay፣ ይጨርስልን። ተመልሼ ደግሞ አያችኋለሁ። ፎሰሊያው ቆንጆ እየሆነ ነው። ትንሽ ትንሽ ይቀረዋል አንዳንዱ ላይ እና ከ1 ከ2 ደቂቃ በኋላ፣ ከ1 ደቂቃ በኋላ አውጣዋለሁ ማለት ነው። ፎሰሊያዬን እያወጣሁኝ ነው። ዘይቱን ማጠንፈፍ አለብን። ካሮቴን አጥቤ አድርቄዋለሁ፣ ውሃውን ቸስ እንዳይልብን ማለት ነው። አሁን ደግሞ ካሮታችንን እንደ ፎሰሊያው እንጠብሰዋለን ማለት ነው። ደግሞ ካሮቴን አወጣለሁኝ። Ready ነው። አንድ ላይ ቢሆን ምንም ችግር የለውም። Tomato paste ኣችንን እንጨምራለን። እኔ like አንድ ሻይ ማንኪያ የሚሆን ያደረኩት፣ እሳቱን ቀንሼው ነው። ገና እዚህ ጋር garlic አለኝ፣ fresh garlic፣ እሱን ጨምራለሁ። ትንሽ እርድ አረግበታለሁ color ኡ ያማረ እንዲሆን። እንዲሁም ፓፕሪካ ጨምራለሁ። እኔ ልጆቼ በርበሬ ነገር ብዙ እንትን ስለማይደፍሩ color ኡ ቆንጆ እንዲሆንልኝ ፓፕሪካ አረግበታለሁኝ። ይህን ያህል በቂ ነው። ተመልሼ አያቸዋለሁ። እንግዲህ አቁላልቼ እንግዲህ ጨጓራዬን በዚህ አይነት መልኩ ከትፌዋለሁኝ። ትንሽ እጠብሰዋለሁ ማለት ነው፣ ቆንጆ ቃና እንዲሰጥልኝ እና ጠብሼ ደግሞ አሳያችኋለሁ። ይኸውላችሁ ጨጓራችን እንዴት ቆንጆ እየሆነ እየተጠበሰ ነው። እንደዚህ ሰርታችሁ ማታውቁ ካላችሁ በዚህ መልኩ ሞክሩት። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። ቆንጆ ነው። ትንሽ ይቀረዋል። ትንሽ ቀላ ሲል እናወጣዋለን ማለት ነው። ሽንኩርቴ እንዴት እንደሚያምር ቆንጆ ነው፣ ተቆላልቷል። Color ኡም ቆንጆ ነው። አሁን ጨጓራዬን ጨምራለሁ ማለት ነው። Direct ከሳህኑ ላይ እያነሳው ወደዚህ extra ዘይቱን እያጠነፈፍን ጨምሬ ተመልሻችኋለሁ። ይኸውላችሁ እንዴት ሆኖ ቆንጆ ሆኗል። በጣም ነው የሚያምረው። እንዴት እንደሚያምር እዩት። ጨጓራው በጣም ልዩ ሆኗል። አሁን ደግሞ ካሮትና ፎሰሊያዬን እጨምራለሁ። ቃሪያ አልጨምርም። ቃሪያ መጨመር የሚፈልግ ሰው ግን መጨመር ይችላል። እኔ ጋ ብዙዎቹ ቃሪያ ስለማይበሉ ቃሪያ አልጨምርም። Wow፣ እዩት እንዴት እንደሚያምር፣ እንዴት እንደሚያስጎመጅ በለው። በጣም ቆንጆ ሆኗል።
ልዩ ነው። በጣም ያምራል። እንዲህ ሰርታችሁ ሞክራችሁ የማታውቁ ሰዎች በዚህ መልኩ ሞክሩ ነው የምለው። በዚህ አጋጣሚ ቻናሌን support የምታደርጉልኝ፣ like፣ share፣ subscribe የምታደርጉልኝ የ YouTube ቤተሰቦቼ እንዲሁም ከ YouTube ውጭ ያላችሁ በሙሉ እግዚአብሔር ይስጥልኝ ለምታደርጉልኝ ትብብር፣ ለምታደርጉልኝ ህብረት። አሁንም ህብረታችሁ አይለየኝ፣ ድጋፋችሁ አይለየኝ እያልኩኝ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን all የምትለዋን በመንካት ቤተሰብ ሁኑኝ። ስለምታደርጉልኝ መልካም ትብብር፣ ስለምታደርጉልኝ ቅንነት፣ ፍቅር ሁሉ እግዚአብሔር አብዝቶ አብዝቶ ይስጠን። አመሰግናለሁኝ። የሁላችሁ ቆንጆ ሆኗል። አሁን እሳቴን አጥፍቼ ትንሽ መከለሻ ጨምሬ ወደ ገበታ አቀርበዋለሁ ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚያስጎመጀው። እንደዚህ ሰርታችሁ ሞክሩ ነው የምለው። እሳታችንን እናጠፋለን። ይኸውላችሁ በምንም መንገዱ እንግዲህ የጨጓራ ወጥም አይመስልም። እንዴት እንደሚያምር በጣም ልዩ ነው። እንዲህ አይነት ወጥ ሰርታችሁ ሞክሩ ነው የምለው። ቀምሼ ደግሞ ምን ምን እንደሚል አሳያችኋለሁ። በጣም ነው የሚያምረው። በጣም wow! ይኸውላችሁ ጨጓራ አይመስልም ፈጽሞ ፈጽሞ። እዩት እንዴት እንደሚያምር በለው። ቀምሼ ደግሞ ምን ምን እንደሚል ነግራችኋለሁ ማለት ነው። በጣም ቆንጆ ምግብ ነው። ሰርታችሁ ሞክሩ በዚህ መልኩ። እንግዲህ ሰርታችሁ ካላወቃችሁ በጣም ቆንጆ ወጥ ነው፣ የሚያምር ነው። እንግዲህ ነው አድርጌ ልቀምሰው ነው። በለው። በጣም በጣም ነው የሚያምረው። በጣም ይጣፍጣል። በጣም ልዩ ነው። እንዲህ አድርጋችሁ ሰርታችሁ ሞክሩ ነው የምለው። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። ስለ ጊዜያችሁ በጣም አመሰግናለሁኝ ተመልካቾቼ። ዛሬ ያዘጋጀሁት ይሄን የመሰለ በጣም ያማረ ምግብ ነው። በጣም ቆንጆ ነው። እንደምትወዱት ተስፋ እያደረግኩኝ በዚህ መልኩ ሰርታችሁ ሞክራችሁ የማታውቁ ደግሞ ሞክሩ ነው የምለው። ለየት ያለ በጣም ቆንጆ ነው። ጥብስ ያለ የሚጣፍጥ ነው። ሰርታችሁ ሞክሩ። ሉላ ነኝ ከ kitchen ኤ ጋር። ስለ ጊዜያችሁ እያመሰገንኩኝ እግዚአብሔር ሀገራችንን ሰላም ያርግልን። እኛ በያለንበት ሰላም፣ ፍቅር፣ ጤና እንሁን። ቀሪ ዘመናችን ደግሞ እግዚአብሔር ይባርክልን። በያለንበት ሰላም ጤና እንሁን እያልኩኝ እሰናበታችኋለሁኝ። መልካም ጊዜ ይሁንላችሁ። መልካም ቀን። ሰላም ሁኑልኝ።